ሰላም ሰላም፣ ውድ የናፍዳር ቲዩብ ቤተሰቦቻችን እንደምን አላችሁ? ከዚህ በፊት ያቀረብናቸውን ታሪኮች ብዙዎቻችሁ እንደወደዳችኋቸው እየነገራችሁን ነው ያለው። በጣም እናመሰግናለን ለመልእክቶቻችሁ፣ ለአስተያየቶቻችሁ። ቀጥሉበት፣ አስተያየታችሁን ሁሌም አድርሱን እንላለን። ዛሬ ይዘንላችሁ የመጣነው ትንሽ ለየት ያለ የቤተሰብ ታሪክ ነው። አብራችሁን ቆዩ። ዛሬ የመጀመሪያ ጊዜያችሁ የሆነ subscribe ያላደረጋችሁ subscribe አድርጉና ቤተሰብ ሁኑ፣ ተቀላቀሉ እንላለን። መልካም ጊዜ። የአባቴ የመጠጥ ሱስ ህይወቴን አከበደው። ህይወት ለእኔ ቀላል አልነበረም። እያንዳንዷን ነገር ለፍቼና ደክሜ ነበር የማገኛት። አንዳንዴ ለምን በእኔ ላይ ብቻ ሆነ እያልኩ የማለቅስበት ቀንም ብዙ ነበር። ሌሎች በቀላሉ ምንም ሳይጥሩ የሚያገኙትን ነገር እኔ በጣም ብዙ በመጣርና ቆይቼን ማለትም ዘግይቼ ነበር የማገኘው። አባቴ በድርጅት ውስጥ የሚሰራ አለ የተባለ ሾፌር ነበር። በጣም ጥሩ የሚባል ገቢ ነበረው። ከእናቴ ጋር ሲተዋወቁ እሷ በንግድ ስራ ላይ ነበረች። ከተጋቡ በኋላ ትታ የቤት እመቤት ሆነች። ሌሎች የቅጥር ስራዎችን የማግኘት እድል ቢኖራትም አባቴ ፈቃደኛ አልሆነም። የቤቱ የመጀመሪያ ልጅ እኔ ነኝ። ከኔ በታች ታናሽ እህቴ ረዴት አለች። ሁለት ነን። አባታችን ከማስታውሰው እድሜ ማለትም ነፍስ ካወቅኩበት እስካሁን ምንም ለውጥ ያላየሁበት ጠጪ ነው። የኔን እድሜ ማለት እችላለሁ። የኤለመንተሪ ትምህርታችንን በምንማርበት ወቅት ከሱ ደሞዝ አንጻር በጣም ትንሽ የነበረችውን የትምህርት ቤት ክፍያችንን መክፈል አቅቶት ብዙ ጊዜ ተባረን እናቴ አመጣለሁ ብላ ለምናልን አስገብታን ታውቃለች። የአባቴ ጓደኞች አልፈውም ረዳቶቹ የነበሩት ቤት ገዝተው ቤተሰባቸውን ሲያኖሩ፣ የኔ አባት ግን ትምህርት ቤት የሚከፈል አንዳንዴም የምንበላው እስከምናጣ ድረስ ይጠጣበት ነበር። እናቴ ይሰማል ብላ ያሰበችውን ሰው ሁሉ እያስጠራች ታስመክረው ነበር። እሺ ይላቸዋል። ሳይውል ሳያድር ሰክሮ መጥቶ ሲበጠብጠን ያመሻል። ከረዴት ጋር የ3 ዓመት የእድሜ ልዩነት ነው ያለን። አቤት እንደዚህ ሲሆን እንዴት እንደምትጨነቅ! እሱ ተናግሮ ተሳድቦ እስኪደክመው ድረስ ጠብቃ ነበር የምትተኛው። ለእኔም ቢሆን በጣም ከባድ ነበር። ነገር ግን እንደ ታላቅነቴ ጠንካራና ታጋሽ ሆኜ በእሷ ፊት ለመታየት እጥር ነበር። ይሳካልኝ አይሳካልኝ ባላውቅም እኔም ሆነ ረዴት በትምህርታችን ጎበዞች ነበርን። ትዝ የሚለኝ ሌሊት ተነስተን ሁሉ እናጠና ነበር እና አከራዮቻችን የእሱ ባህሪ በጣም ያናድዳቸውና እንድንወጣ ይፈልጉ ስለነበረ መብራት እየቆጠረብን ነው ብለው ሌላ ቤት ቀይረን እናውቃለን። አዲስ ከተከራየንበት ቤትም እንዳያስወጡን ሌሊት ተነስቶ ማጥናት ተከለከልን። ያም ሆኖ ትምህርታችንን በጥሩ ውጤት እናልፍ ነበር። የደረጃ ተማሪዎች ሆነን ሰኔ 30 ሽልማት ተሸልመን ስንመጣ አባታችን ልብስና ጫማ ይገዛልን ነበር። በዓመት አንዴ የሚገዛልን የዛኔ ነው። በዓል ሲሆን እና ሲያልቅ ልብስ ተገዝቶልን ትዝ ብሎኝ አያውቅም። እንደውም 9 ይሁን 10ኛ ክፍል ሆኜ እለብሰው የነበረው ዩኒፎርም ቂጡ ላይ ተቀዳዶ ግዛልኝ ብዬው እሺ ብሎኝ ማታ ጠጥቶ ሲመጣ አስታውሳለሁ። ከዛ ትምህርት ቤት እስከምወጣ ድረስ የተቀደደ ልብስ ለብሼ ነበር የተማርኩት። ልብስ ቀርቶ ዩኒፎርም ራሱ እኛ ቤት ቅንጦት ነበር። እናታችን እኛን ለማስተማር ያልከፈለችው ዋጋ የለም። የእሱን ስድብ መቻል ራሱ አይምሮን ይነካል። እሱን ችላ ለቤት ከሚሰጣት ከሆዳችን ቀንሳ ትምህርታችንን እንድንማር አድርጋናለች። ቤት ውስጥ ሽሮ በርበሬ ሳይኖር ቀብራራው አባታችን ብዙ ኪሎ ስጋ መሬት ለመሬት እያንጠባጠበ ይዞልን ይመጣ ነበር። በዛ ሁኔታ የምንበላው ራት አሁን ሳስበው ቅፍፍ ይለኛል። ከምለው በላይ ስጋ ይወዳል። ያለው ጊዜ ሰው መጋበዝ፣ ለሁሉም እያነሳ መበተን ነው። ለእኛ ግን እጁ አይፈታም።
በወቅቱ ይሰጣት የነበረውን ገንዘብ ካደግን በኋላ እናቴ ስትነግረን እንዴት እንዳብቃቃችው ግርም ይለኛል። ኢኮኖሚክስ ሳትማር በዛች ብር እንዴት አራት ቤተሰብ ማስተዳደር እንደቻለች ዛሬም ልደርስበት ያልቻልኩት እንቆቅልሽ ነው። አባቴ ክፍለ ሀገር ስላደገ ወተት፣ ቅቤ፣ ስጋ አብዝቶ ይወዳል። ለዛ ይሆናል ብዬ ገምቼ ነው እንጂ ሌሎች ክፍለ ሀገር ያደጉ ሰዎች የእሱን ያህል ሲወዱ አጋጥሞኝ አያውቅም። ማንበብና መጻፍ ራሱን በራሱ እንዳስተማረ ደጋግሞ ሲናገር ሰምቼዋለሁ። ለውጪ ሰው ሁሉ ለበዓል ቤት በመጣ ቁጥር ብር እንደሰጠ ነው። ለጎረቤቶቻችን ማለቴ ነው። ይህን የሚያዩ ጎረቤቶቻችን፣ አከራዮቻችን ታዲያ እናቴ ትቸገራለች ብለው አያስቡም። ለውጪ ሰው እንዲህ ከሰጠማ ይላሉ። ብዙውን ጊዜ አባቴ field ነበር የሚያሳልፈው። በዓል ሲሆን ግን ቀርቶ አያውቅም። በመጨረሻ ሰዓትም ቢሆን ይመጣል። ለበዓል ሁሌም በግ ይታረዳል። ሌላ የጎደለብን ብዙ ነገር ቢኖርም በግ ግን ይገዛልናል። በጣም እንናደድ ነበር። ሌሎች ጓደኞቻችን ለበዓል አዲስ ልብስና ጫማ ተገዝቶላቸው ስናይ በጣም እንቀና ነበር። በተለይ እኔ በጣም አዝን የነበረው እያለን በመሆኑ ነበር። አባቴ ጠጪ ባይሆን ኖሮ፣ ገንዘቡን በስርዓት ቢይዝ ኖሮ አይደለም ለራሳችን ለሰው የምንተርፍ እንሆን ነበር እያልኩ እናደድ ነበር። ያ በጣም ይረብሸኝ ነበር። ከሁሉ የሚገርመው ነገር አባቴ በጣም ሲሰክር የሚያደርገውን ነገር ሁሉ ትንሽ እንኳን እንደው ትንሽ እንኳን ማስታወስ አለመቻሉ ነው። በቃ ማታ የሚያደርገውን ነገር ሁሉ ጠዋት አያውቅም። የተሰበሩ እቃዎችን እያየ ምን ሆኑ ብሎ ይጠይቀናል። ማታ በስካር ሲወረውራቸው እንደነበር በፍጹም አያስታውስም። ሳይጠጣ ቤት በሚውልበት ቀን ሰላማዊ ቀን እናሳልፍ እንደነበረ ትዝ ይለኛል። በትምህርት ቤታችን ጎበዝ ተማሪዎች በመሆናችን በጣም ይኮራል። እንዲህ ጎበዝ እንዲሆኑ እኮ ነው ሀገር ለሀገር እየዞርኩ የማስተምራቸው ይላል በኩራት። አንዳንድ የሚያውቁን ጎረቤቶቻችን ይሳለቁበታል። በቤታችን ያሉት እቃዎች በሙሉ ከኛ እድሜ እኩል ሆኗቸዋል ለማለት ያስደፍራል። ሁሉም በጣም የቆዩና ያረጁ ናቸው። ምንም አይነት እቃ ለመግዛት አስቦ አያውቅም። ያሉትንም እናቴ ናት በስንት ትግል ያስገዛቻቸው። ከአከራይ ጋር የሚገጥመን ከባዱ ፈተና አባቴ ከ field ሲመለስ ነበር። ሰላም ሆነን ከቆየንባቸው ሰዎች ጋር ያጋጨናል። ይጮሃል፣ ይሳደባል፣ የሚያደርገውን ሁሉ አያውቅም። ጠዋት ምንም እንዳልተፈጠረ ሆኖ ለማናገር ይሞክራል። የእናቴን ባህሪ ቀድመው የሚያውቁ አከራዮች ቢታገሱንም አንዳንዴ ከሚችሉት በላይ ሲሆንባቸው ያስወጡናል። ቤተሰብ ሆኖ ያውም በአባቴ ባህሪ ቤት ለመከራየት ያለው ጣጣ በጣም ከባድ ነበር። ከዛው ሰፈር ብዙ ርቀን ስለማንሄድ እርስ በርሳቸው አታስገባቸው እየተባባሉ ወይ ተከራይቷል ወይ አይከራይም እያሉ የሚመልሱን ብዙ ነበሩ። ማንም እኛን ማከራየት የሚፈልግ የለም። በእነሱ ቦታ ሆኜ አሁን ሳስበው ልክ ነበሩ እላለሁ። የዛኔ ግን በልጅነት ሀሳቤ ብዙዎቹን ተቀይሜያቸው ነበር። ለትምህርት ቤት እንዳይርቀን በሚል ብዙ ርቀን ተከራይተን አናውቅም። አባታችን field ሲሆን ጥሩ የሚባል ጊዜ እናሳልፍ ነበር። የሰላም እንቅልፍ እንተኛ ነበር። በዚሁ ባህሪው የተነሳ ከአሰሪዎቹ ጋር እየተጣላ ስራ ትቶ መምጣት ጀመረ። ይዞ የመጣው ገንዘብ እስኪያልቅ ድረስ ስራ ልፈልግ እያለ በየቀኑ እየወጣ እየጠጣ ይመጣ ነበር። እንደምንም ፈልጎ ሌላ ስራ ደግሞ ያገኝና ትንሽ ጊዜ እፎይ እንላለን። በዚህ ሁኔታ እንዳለ እኔ በጥሩ ውጤት አልፌ ሐዋሳ ዩኒቨርሲቲ accounting ለመማር ተመደብኩኝ። ሁላችንም በጣም ደስ አለን። አጭር የትምህርት መስክ ለመማርና ቶሎ እናቴን ለማሳረፍ ስል social science መርጬ accounting ሞላው። ያለፉት ዓመታት እጅግ ከባድና አስቸጋሪ ነበሩ። አሁን ትንሽ ነው የሚቀረኝ ብዬ ራሴን አበረታው። ዩኒቨርሲቲ ስገባ ከቤት ነው የመጣሽው ብሎ ለመጠየቅ በሚያስደፍር መልኩ እቃ ሳይኖረኝ ነበር የሄድኩት። ሌሎች ተማሪዎች በጣም ከባባድ የሆኑ ትልልቅ ሻንጣዎችን እየያዙ ይመጡ ነበር። ለጊዜው በጣም ተሰምቶኝ ነበር። የዩኒቨርሲቲ ቆይታዬም ቀላል የሚባል አልነበረም። በጣም በከፍተኛ ችግር ነበር የተማርኩት። አባቴ field ሲሆን አልፎ አልፎ ብር ይልክልኝ ነበር። በዛው ዩኒቨርሲቲ በገባው ዓመት ከሚሰራበት መስሪያ ቤት በጡረታ ተገለለና ጡረታውን ማግኘት ጀመረ። ሌሎች የግል መስሪያ ቤቶች እየተቀጠረ ይሰራም ነበር። ነገር ግን ከብዙዎቹ ጋር መስማማት እያቃተው ትቶ ቤት የሚውልበት ጊዜ እየጨመረ በመምጣቱ በየወሩ የሚላክልኝ የገንዘብ መጠን እያነሰ እያነሰ ሄደ። አንዳንዴም የማይላክልኝ ጊዜ ነበር። በህይወቴ እንደዛ ጊዜ ተፈትኜ አላውቅም። በዩኒቨርሲቲ የሚገጥሙኝ ሌሎች ፈተናዎች እኔን የዚህን ያህል አልከበዱኝም ነበር። ከጓደኞቼ የተበደርኩት የብድር መጠን እየበዛ እየበዛ መጣ። ተይው ብለው ከችግሬ አንፃር ባይተውልኝ ኖሮ እንዴት እንደምከፍላቸው ሁሉ ሳላውቅ ነበር የተበደርኩት። ለመኖር ትምህርት ለማቋረጥ ጫፍ ደርሼ የነበረ ቢሆንም በእናቴ ልመና እንደምንም ለመጨረስ ቻልኩ። እኔ ከዩኒቨርሲቲ ተመርቄ ስወጣ ታናሽ እህቴ ደግሞ ወደ ዩኒቨርሲቲ ገባች። ጥሩ ጊዜ አልነበረም። Computer science ለመማር እንደ እድል ሆኖ እዚሁ ያለንበት አዲስ አበባ ዩኒቨርሲቲ ተመደበች። Dorm አገኘች እና እዛው እየተማረች አልፎ አልፎ እየመጣች ትጠይቀናለች። ተመርቄ ወዲያው ስራ አላገኘውም ነበር። ስራ መፈለጊያ እንዲሆነኝ ብዬ እዛው ሰፈር ውስጥ የማስጠናት ስራ ጀመርኩ። ይህ ሁሉ ሲሆን አባቴ ስራ ፈቶ ቤት ተቀምጦ ነበር። ቤት የተቀመጠበት ጊዜ ስለረዘመ ነው መሰል ሰውነቱ መያያዝ ጀመረ። ትንሽ ሲንቀሳቀስም እየደከመው መጣ። በስራው ብዙ ጊዜ ወጣቶች እየተፈለጉ መጡና አንድም የሚጠራው ቦታ አጥቶ ቤት መዋል ስራ ሆነ። በማገኛት ትንሽዬ ገቢ ስራ አለ በተባለበት ቦታ ሁሉ ሳልሰለች ማመልከቻዬን እያስገባውና እህቴን እያገዝኩ መኖር ጀመርን። አባቴ የጡረታውን ብር ተቀብሎ ግማሹን ለራሱ ለመጠጫ ቆርጦ ግማሹን ይሰጣት ነበር። ወር ሳይደርስ የሚያልቅባት ነገር ብዙ ነበር። እድሜያችንን ሁሉ በችግር እንድንኖር የተፈረደብን ግን ለምንድን ነው? ምን አጥፍተን ነው እላለሁ አንዳንዴ። ከምንም ነገር በላይ ሁሉ ደግሞ ሕይወቷን ሙሉ ያለ ደስታ ላሳለፈችው እናቴ በጣም አዝንላታለሁ፣ እሳሳላታለሁ። ሳያልፍልኝ አንድ ነገር እንዳትሆን ብዬ እጨነቃለሁ። ሳላሳርፋት እንዳላጣት ብዬ እሰጋለሁ። እኛን ለማስተማር የከፈለችው ዋጋ ከቃላት በላይ ነው። በባዶ እግሯ እየሄደች እኔን ጫማ አልብሳ እየራባት ምሳ ቋጥራ ነው ያስተማረችኝ። የወጣትነት እድሜዋን እኛን ለማሳደግ ከችግር ጋር ፊት ለፊት እየተጋፈጠች ነው ያሳለፈችው። ጥንካሬዋ ይለይብኛል፣ ትዕግስቷ ያስቀናኛል። የአባቴን ባህሪ አይደለም ለዚህ ሁሉ ጊዜ ለቀናት መቻል ተአምር ይፈልጋል። እሷ ግን ሁሉን ነገር በሆዷ ይዛ አንገቷን ደፍታ ቢከፋትም እንዳልከፋት ቢናገራትም እንዳልተናገራት ሆና እኛ ፊት ደስተኛ ለመሆን ትሞክራለች። አሁን ድረስ እንደዛ ስታደርግ ራሴን መቆጣጠር ያቅተኝና ወጥቼ አለቅሳለሁ። ጌታ ሆይ እናቴ ለይምሰል ሳይሆን ከልቧ ስትደሰት አሳየኝ እለዋለሁ። ሁሌም ቢሆን የምጠይቀው እሱን ነው፣ ደስታዋን አሳየኝ ብዬ። በጣም በጠባብ ክፍል ውስጥ በጡረታ ብር አራት ሰውን ያህል ማኖር ምን አይነት ተአምር እንደሚፈልግ ለማወቅ በቦታው መገኘት አያስፈልግም። በጠባቧ ቤታችን ውስጥ እቃ በእቃ ላይ ደራርበን የተረፈችውን ትንሽዬ ክፍት ቦታ ማታ ማታ መኝታችን፣ ቀን ቀን መተላለፊያችን አድርገን ነበር የምንኖረው። የድህነት ጥግ እኛ ጋር ነው ብል ማጋነን አይሆንም። በዚህ መሀል 5 ወር ስራ ሳላገኝ ከቆየው በኋላ በአንድ በታዋቂ ባንክ ውስጥ ለፈተና ተጠርቼ አለፍኩ። እናቴ እንደዛ ቀን ስትሆን አይቻት አላውቅም። በቃላት ልገልጸው ከምችለው በላይ ደስ አላት። አባቴም በጣም ደስ ብሎት ነበር። የእናቴ ግን የተለየ ነው። ሁሉም ሰው እንኳን ደስ አለሽ አላት። ልፋትሽ ድካምሽ ፍሬ አፈራ፣ እንኳን ለዚህ በቃችልሽ፣ እንኳን ደረሰችልሽ አሏት። ብዙ ሳንቆይ ሌላ 2 ክፍል ቤት ተከራየንና መኖር ጀመርን። አባቴ እያደር ለእናቴ ይሰጣት የነበረውን ገንዘብ መቀነስና ከበፊቱ ይበልጥ እየጠጣ መምጣት ጀመረ። በተለይም እኔን ምክንያት እየፈለገ ይሰድበኝ ነበር። የተሻለ ቤት እንድንገባ ማድረጌ እንደ ጥፋት ነበር። ሳስበው በህይወቱ ያጣቸው የሚቆጩት ነገሮች ብዙ ናቸው፣ ግን ማመን አይፈልግም።
እሱ ከብዙ ዓመታት በፊት ማድረግ ያለበትን ነገር እኔ አሁን ትላንትና የተወለድኩት ልጅ እያረኩ መሆኑ አላስደሰተውም። በእጄ ቆጥሬ የሚጠጣበትን ገንዘብ እንድሰጠው ፈለገ። የቤት ኪራይ ከፍዬ በቻልኩት አቅም ቤት ውስጥ የሚበላ ነገር አሟልቼ እህቴ እኔ እንደተማርኩበት ሳይሆን እንደው ትንሽ እንኳን ለውጥ ባለው መልኩ ትማር ብዬ በየወሩ ተቆራጭ አደርግላታለሁ። የአባቴ ጭቅጭቅ ከቀን ወደ ቀን እየባሰ አከራይም እያስመረረ መጣ። ሰው እንዴት ልጁ ትልቅ ቦታ ሲደርስ እንደመደሰት መሳደብ አለበት ብለው ይገረማሉ። ከእናቴ የወሰድኳት ትንሽ ትዕግስት ትጠቅማኛለች። የሚናገረውን ነገር ምንም መልስ ሳልሰጠው ተኛለሁ። እንደዚህ እያለን ትንሽ እንደቆየው ከባንኩ ባገኘሁት ብድር የቤት እቃዎችን በሙሉ በአዲስ ተኳቸው። የእናቴ ጓደኞች፣ ጎረቤቶች ሁሉ እየመጡ መረቁኝ። ቤታችን በመጠኑም ቢሆን የመለስተኛ ሰው ቤት መሰለች። ከአብዛኞቹ የሰፈራችን ቤቶች ጋር ተመሳሰለ። አባቴ አሁንም በወጣው በገባው ቁጥር ባለገንዘብ እያለ ይጨቃጨቅ ጀመረ። ትላንት የት እንደነበርሽ፣ እኔ ነኝ ለዚህ ያበቃሁሽ እያለ ብዙ አይነት ስድቦችን መሳደብ ጀመረ። አንድም ቀን መልሼለት አላውቅም። አንድ ቀን ብቻ በጣም ሲብስብኝ አልነጋልሽ ብሎኝ ሌሊቱን ስብከነከን አድሬ በማግስቱ እሁድ ነበረ ጠየቅኩት። ምንድነው ያስቀየምኩ ነገር? የበደልኩህስ ምንድን ነው? በገባው በወጣው ቁጥር ለምንድን ነው የምትሰድበኝ? ሰው ሁሉ እንኳን ለዚህ ያበቃችሁ እያለ አንተ ልትደሰት ያልቻልከው ለምንድን ነው ብዬ ጠየቅኩት። ምንም የሚመልሰው ነገር የለም። የኔ አልበቃ ብሎ እናቴን ልጅሽ እያልክ የምትጨቀጭቃት ለምንድን ነው አልኩት እንባ እየተናነቀኝ። ስለ እሷ ሳነሳ ሁሌም ስሜታዊ እሆናለሁ። እሷን አትናገራት፣ ያስቀየምኩ ነገር ካለ ልጅህ ነህ ጠርተህ ለምን እንዲያረግሽ ብለህ ጠይቀኝ እንጂ እሷ ምን አረገችክ ብዬ እንባዬን ዘረገፍኩት። ነገሩ ከበረደ ብዬ እሱ ምንም አልናገር ሲል ሄጄ እግሩ ላይ ወደቅኩ። ይቅርታ ያስቀየምኩ ነገር ካለ አልኩት። ይቅር ብዬሻለሁ ብሎ አነሳኝ። ለተወሰነ ጊዜ ብቻ ሰላም ሆንን። መልሶ ደግሞ ጀመረ። እሺ የፈለገው ብር በእጁ እንድሰጠው ነው። እኔ ደግሞ የሚበላ የሚጠጣ ከመግዛት ባለፈ ለመጠጥ የሚሆን ብር መስጠት አለብኝ ብዬ አላስብም። በራሴ ገንዘብ ሰክሮ መጥቶ እንዲበጠብጠን ማድረግ እሱ ብቻ ነው የቀረኝ። እንግዲህ ነገሩ በጣም ግራ አጋባኝ። የሁሉ ጊዜ አብሮ ከኖሩ በኋላ እናቴን ይዤ መውጣትም ከበደኝ። እሱም አሳዘነኝ። ካለኛ ማንም የለውም። እናንተ ናችሁ ያላችሁኝ ብሎ ግን ሰላም ሰጥቶን መኖር አልቻለም። በዚህ መሀል እናቴን አንድ ቀን ወይ መቷት ወይ የስድቡና የጭቅጭቁ ብዛት አይምሯን ነክቷት እንዳላጣት በጣም እፈራለሁ። ሲብስብን የሰፈሩን የተከበሩ ሽማግሌ የተባሉ ሰዎች ሰበሰብኩኝና መጠጥ እንዲተው ካልተወ ግን ራሱን ችሎ እንዲኖር ጥለነው እንደምንሄድ ንገሩት አልኳቸው። የጠበቀው ነገር ይመስል ምንም አልደነገጠም። ለሽማግሌ ሁሉ እስኪያስቸግር ድረስ የስድብ ውርጅብኝ አወረደብን። በዛ ሰዓት ወሰንኩ። በክብር አስጠይቄው እምቢ ብሏል። በእርግጥ እድሜውን ሙሉ ሲጠጣ የኖረ ሰው በአንዴ መጠጥ ማቆም ሊከብደው ይችላል። ግን እሞክራለሁ እተዋለሁ እንኳን አላለም። እሱ ከዚህ ቀደም ስራ ፈቶ ሲኖር ብር ለምግብና ለቤት ኪራይ ብቻ ስለነበረ የሚበቃው፣ ያው በላን ከተባለ ማለቴ ነው። ሳይጠጣ የሚቆይበት ጊዜ ትንሽ አልነበረም። ሳይጠጣ መኖር የማይችል አይደለም። ግን በህይወቱ ያጣውን በራሱ ስህተት ያመለጠውን ነገር ለእኛ ምንም እንዳላጠፋ መስሎ እየታየ ራሱንም እኛንም የሚያታልልበት መንገድ ሁሌም እረፍት አይሰጠውም። ለመጸጸት እንኳን በቅጡ የሚያምነው ነገር የለም። ይህን አለማድረጌ ስህተት ነው ሲል ሰምተን አናውቅም። መጸጸቱን መሳሳቱን ሲናገር በፍጹም ሰምተነው አናውቅም። ህሊናው ግን ይሞግተዋል። በአፉ ባይናገርም ይከሰዋል። ተሳስተሃል ይለዋል። ልጅህ አሁን በለጠችህ፣ ይህን ማድረግ የነበረብህ አንተ ነበርክ። የትም ገንዘብህን ስትበትን ነው ዛሬ በቤት ኪራይ ራስህንም ቤተሰብህንም የምታንከራትተው። ያኔ የትም ስትበትነው ነው አሁን ብቻህን የቀረኸው። ያኔ ገንዘብህን ብቻ ፈልገው የሚመጡ ጓደኞችህን ስላራክ ነው ዛሬ ማንም ከጎንህ የሌለው እያለ የማያልቅ ክስ ያቀርብበታል።
ከህሊናው ሸሽቶ መኖር እንደማይቻል የተረዳሁት አሁን ነው። እኛ አንድም ቀን ደፍረህ እንዲህ ብታደርግ ኖሮ ብለነው አናውቅም። አንዴም ቢሆን በፍጹም እኛ ሰላምን ብቻ ነበር የምንፈልገው። እሱ ደግሞ አይምሮ በማያባራ ጥያቄና ሰላም ስለነሳው ለእኛ ሰላም ሊሰጠን አልቻለም። ከህሊና ተሸሽቶ መኖር እንደማይቻል የተረዳሁት አሁን ነው። እኛ አንድም ቀን ደፍረን እንዲህ ብታደርግ ኖሮ ብለነው አናውቅም። አንዴም ቢሆን እኛ ሰላምን ብቻ ነበር የፈለግነው። እሱ ደግሞ አይምሮ በማያልቅ በማያባራ ጥያቄ ሰላም ስለነሳው ለእኛ ሰላም ሊሰጠን አልቻለም። ለዛም በሆነውም ባልሆነውም መጠጣት የህሊናውን ክስ ለመርሳት መፍትሄ አድርጎ ወሰደው። ይጠጣል፣ ይሳደባል፣ ይረሳል። አለቀ። እውነት ለመናገር ከእናቴ ጋር ሊለያዩ እንደሆነ ሳስበው በጣም ነው ቅር የሚለኝ። አባቴ አሁን አርጅቷል። 75 ዓመቱ ላይ ነው ያለው። የቀረውን ጊዜ ብቻውን ባይሆን በጣም ደስ ይለኝ ነበር። እንደምንም ተቻችለን አብረን እንድንቆይ በቻልኩት ሁሉ ሞከርኩ። ሊሳካልኝ አልቻለም። በዚህ ደግሞ እናቴስ ለእኛ ብላ ያን ሁሉ ዓመት ችላው ኖራለች። አሁንስ ለምን ትቻል? አእምሯን የሚነኩ ስድቦችን በየቀኑ በዚህ እድሜዋ ማረፍ ባለባት ሰዓት ስለምን ትሰደብ? የግድ መቁረጥ ነበረብን። ተፋቱ። አባቴን የማናይበት በጣም ሩቅ የሆነ ሰፈር ገብተን መኖር ጀመርን። የስራ ቦታዬን በዝውውር ወዳለሁበት አካባቢ ያረኩኝና ህይወታችንን ቀጠልን። አባቴ አስፈልጎን ሊመጣ ይችላል ብዬ በመስጋት የምንኖርበትን አካባቢና የምሰራበትን ቦታ ለሁሉም ሰው ሚስጥር አደረግኩት። ለእናቴ ልጅነቷን ወጣትነቷን የጨረሰችበትን ጎረቤቶቿን፣ ጓደኞቿን ሁሉ ጥላ አዲስ ሰፈር አዲስ ሰው ለመልመድ በጣም ከባድ ሆነባት። ቢሆንም ግን ከሰላም የሚበልጥ ምንም ነገር ስለሌለ እያደረ እየለመደችው መጣች። ረዴትም የ4 ዓመት የዩኒቨርሲቲ ትምህርቷን አጠናቃ ሙሉ በሙሉ ተቀላቀለችን። እግዚአብሔር የእናቴን ልፋት ሲቆጥርላት ይሁን እንደ እድል ብቻ አላውቅም። እሷም ምንም ስራ ሳትፈታ በትልቅ ባንክ ውስጥ በሙያዋ IT ባለሙያ ሆና ተቀጠረች። እናቴ ከዚህ በኋላ ብሞትም አይቆጨኝም ብላ የደስታዋን መጠን ገለጸች። ገና ብዙ የምታየው አለ ብለን እኔና ረዱ ተቆጣናት። አባታችን በምን ሁኔታ ላይ እንኳን እንዳለ ምንም የምናውቀው ነገር የለም። ጫፍና ጫፍ ሊባል በሚችል ሁኔታ ርቀን ነው የሄድነው። አንድ ዓመት ያህል ረዱ ከሰራች በኋላ ሁለታችንም የቤት ብድር እንዲያበድረን መስሪያ ቤታችንን ጠይቀን ተሳካልን። ትንሽ ቆይተን አንዱን ቤት ሸጥንና ተከፋፍለን ከዕዳችን ላይ ትንሽ ተቀናሽ እንዲደረግልን አደረግንና የምንከፍልበት ዕዳውን የምንጨርስበት ዓመት በተወሰነ መልኩ ቀነሰልን። ከከተማ ትንሽ ወጣ ያለ ሰፈር ነው የገዛነው። መንገድ ገናም እየተሰራለት ነው። ቢሆንም እናታችንን በመጨረሻ የራሷ ቤት እንዲኖራት አድርገን ደስታዋን ለማየት ቻልን። ሁሉንም ነገር ተፈትነን ስላገኘን ለእያንዳንዷ ነገር ዋጋ እንሰጥ ነበር። እናታችን ደስታዋ ወደር የለውም። ይህን ሊያሳየኝ ያቆየኝ እያለች ዘወትር ከደጀ ሰላሙ እየሄደች ታመሰግነዋለች። ሰላማዊና ደስተኛ ሆንን። ህይወታችንን ሙሉ በችግር በድህነት በዛ ላይ ሰላማችንን አጥተን ብናሳልፍም ፈጣሪ የእናታችንን ድካምና ልፋት አይቶ ተሳካልን። ለሁሉም እሱ ይመስገን። አንዳንዴ አባቴ ትዝ ሲለኝ አዝናለሁ። ለእሱ አዝንለታለሁ። ይሄ ህይወት የእሱ የሚሆን ነበር እያልኩ አዝንለታለሁ። እንግዲህ ባለበት ሰላም ይሁን ከማለት ውጪ የምለው የለኝም። ውድ የናፍዳር ቲዩብ ቤተሰቦቻችን፣ የስንት ሰው ቤት በሱስ ምክንያት ፈረሰ? ስንት ልጆችስ ያለ እናት ያለ አባት አደጉ? ራሳችንን ከየትኛውም ሱስ እንጠብቅ የዛሬው መልእክታችን ነው። ውድ የናፍዳር ቲዩብ ቤተሰቦቻችን ስለተከታተላችሁን አብራችሁን ስለቆያችሁ በጣም እናመሰግናለን።
ዛሬ የመጀመሪያ ጊዜያችሁ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ፣ ተቀላቀሉ እንላለን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።